ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን እንደምንሰነበታችሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ነው። እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ዛሬ የልደትን በዓል ምክንያት በማድረግ የምንገኘው በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራልና በቅዱስ መርቆሬዎስ ቤተክርስቲያን አካባቢ በሚገኘው ዛሬ እንግዳ ባደረግናቸው በመጋቤ ሐዲስ የኔታ ታመነ አበበ መኖሪያ ቤት እንገኛለን። በመላው ዓለም ሆናችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የምትከታተሉ ከእሳቸው ጋር የምናደርጋቸውን መንፈሳዊ ጭውውቶች እንዲሁም ወጎች፣ የበዓል ዝግጅቶች በያላችሁበት ሆናችሁ እንድትከታተሉን በፍቅርና በትህትና እንጠይቃለን። በድጋሜ እንኳን አደረሳችሁ። ሰላም ጤና ይስጥልን። የተወዳጅ ተመልካቾቻችን እንደምንሰነበታችሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የ2017 ዓመተ ምህረት ባለ ልደት በሰላም አደረሳችሁ አደረሰን እንላለን። የተወዳጅ ተመልካቾቻችን በዛሬውኑ ዕለት በዓሉን በተመለከተ እንግዲህ እንግዳ ሁነን ከየኔታ መጋቤ ሐዲስ ታመነ አበበ የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል የመጻሕፍት ሐዲሳት ትርጓሜ መምህርና የስብከተ ወንጌል የበላይ ኃላፊ ናቸው። ከሳቸው ቤት ተገኝተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለተኛው ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ በግል ገንዘባቸው አሰርተው ለምእመናን ባበረከቱት ካቴድራል በጎፋ መካነ ሕያዋን ቅዱስ ገብርኤል ብዙ ዓመት አገልግለዋል። አሁንም እያገለገሉ ነው ያሉ። ደግሞም በሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በብፁዕ ወቅዱስ አቡነ ቴዎፍሎስ ሰማዕት እጅግ ተወዳጅና ባለሟል የነበሩ በሳቸውም ደግሞ አሁን ለሚያገለግሉባት ቤተክርስቲያን ተመርጠው የቀረቡ ታላቅ አንጋፋ እንግዳ ናቸው። ይህም ብቻ አይደለም። በተለይ በሁሉ ነገር ስኬታማ የሆኑ ከአራት በላይ መጻሕፍትን የጻፉ በምዕመናን ዘንድ፣ በሊቃውንት ዘንድ፣ በኗሪዎቻቸው ዘንድ እጅግ የተወደዱ ለፕሮግራማችን እንግዳ ካደረግናቸው ከየኔታ መጋቤ ሐዲስ ታመነ አበበ ቤት ተገኝተናል። እንዲሁም ደግሞ ከእሳቸው ጋራ የጎፋ መካነ ሕያዋን ካቴድራል እጅግ ታላላቅ አገልጋዮች ተገኝተዋል። እንዲሁም ደግሞ እጅግ ተወዳጇና ክብርት እናታችን ወይዘሮ ባዩሽ ተስፋዬም አብረው እንግዲህ ከጎናቸው አሉ። ዛሬ በተለይ ብዙ አዳዲስ ያልተሰሙ ወጎቹን የምንሰማበት ስለሆነ አብራችሁ እንድትሆኑ በፍቅርና በትህትና እንጋብዛለን። በድጋሜ እንኳን አደረሳችሁ። የኔታ መጋቤ ሐዲስ እንዴት ሰነበቱ? እንዴት ከረሙ?
እግዚአብሔር ይመስገን።
እንግዲህ እንግዳ ሆነን ከቤተወት መጠን ተቀብለውናል። እንኳን ተቀበሉ እንላለን። እንግዲህ በመላው ዓለም ሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃንን ለሚከታተሉ የልደትን በዓል ለሚያከብሩ እንደው እንኳን አደረሳችሁ ብለው የበዓል በጎ ምኞትዎትን ከገለጡ በኋላ ወደ ጉዳያችን እንሄዳለን።
በመጀመሪያ በመላው ዓለም ላሉ የኦርቶዶክስ እምነት ተከታዮችና እዚህም አብረው ላሉ ጓደኞቼ ለመላው የኢትዮጵያ ሕዝበ ክርስቲያን ለዚህ በዓል እንኳን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት በዓል እንዲሆን በፈጠረኝ በማመልከው በእግዚአብሔር ስም ምኞቴን እገልጻለሁ። እንኳን አደረሳችሁ ሁላችሁንም።
እግዚአብሔር ይስጥልኝ የኔታ። እንግዲህ መቼም በዓል ነውና እንግዲህ የልደት በዓል ደግሞ ከሌሎቹ በዓላት የተለየ መጀመሪያም በዓል ስለሆነ መቼም ልደት ብለን ነውና ትንሣኤ የምንለው የበዓላት ሁሉ መጀመሪያ ስለሆነ እጅግ የሚወደድና በምእመናን ዘንድም በሁሉም ዘንድ የሚወደድ በተለይ በሊቃውንቱ በማህሌትም በተለያየ የሚወደድ በዓል መሆኑ ይታወቃል። እንደው የበዓል ወጋችን ከመጀመራችን በፊት መቼም ነገር ከስሩ ውሃ ከጥሩ እንደሚባለው በዓሉም እንደው የልደት በዓል ስለሆነ ጌታ ተወለደ የምንልበት ስለሆነ እንዲሁ የኔታ የት ተወለዱ፣ እንዴት አደጉ፣ ከዚህ ብንጀምር።
መልካም። እኔ የተወለድኩት በወሎ ጠቅላይ ግዛት ቦረና ተብሎ በሚጠራው በጊዜው ደብረ ሲና ዛሬ መካነ ሰላም ተብሎ በሚጠራው ወረዳ ልዩ ስሙ ታዋ ጊዮርጊስ በሚባለው አካባቢ ነው የተወለድኩት። የተወለድኩት እንደማናቸውም አርሶ አደር ከነበሩት አባቴ ከአቶ አበበ ፈለቀና ከእናቴ ወይዘሮ የሹሜ ዳምጠው በ1936 ተወለድኩ። ከዚህ በኋላ እና ወላጆቼ የወለዷቸው 9 ልጆች ነበሩ። ከዘጠኙ ሰባቱ ወደዚያኛው ዓለም ሄደዋል። ዛሬ ያለነው ሁለት ነን፣ አንድ ታላቅ ወንድሜና እኔ ማለት ነው። እንግዲህ ይህ በተደረገበት ጊዜ በተለይ ሁለት ወንድሞቼ ጋር አብረን ታመን እነሱ ሲያልፉ እኔ ከዚህ ዓለም ብርሃን በመገለል ያው ከበሽታው ተርፌ እዚህ ደርሻለሁ ማለት ነው።
እንደው የሚገርም ነው እንግዲህ መቼስ አንዳንድ ጊዜ እግዚአብሔር ከዚያ አትርፎ ደግሞ እንደው ይሄ ባቄላ ሲቀቀል ወይ አንድ ባቄላ ወይ ሁለት ባቄላ የቀሩና እንግዲህ ጻድቃን እንደሚባለው አይነት ነገር ሆኖ እግዚአብሔር እንግዲህ ከዚያ ሁሉ መንገድ አትርፎ ለዚህ ደግሞ ዛሬ ለምናወራው ለሚነግሩን ታሪክ ለብዙ ነገሮች ተስፋ ለሆኑባት ለቤተክርስቲያን አገልግሎት እንግዲህ እግዚአብሔር መርጦ ነው። እንደው ምናልባት እንግዲህ ካነሱት አይቀር የኔታ ይሄ አይነ ስጋዎትን ያጡ በዚያ ምክንያት ነው።
አዎ፣ እኔ በዚያው ጊዜ እንግዲህ እንደ ወረርሽኝ ያለ የምች በሽታ ገብቶ ነበርና ከልጆቹ ጋራ ከብት ከሚጠብቁት ጋራ ወደ ወንዝ ሄጄ እዚያው ወንዝ ዳር በሕፃንነት ያው ተኝቼ ሳለ ስነሳ አይን ያው ማየት ተስኖኝ ነው የተነሳሁት። ወደ ቤት ስገባ አይኔን በሁለቱ እጆቼ ይዤ ነው የገባሁት። ውሃ እንደ ጉድ ይፈስ ነበረ። በዚያው ፈሶ ቀረ ማለት ነው።
የስንት ዓመት ይሆናሉ ያን ጊዜ?
የ5 ዓመት።
የሚገርም ነው። እንደው ከዚህ ጋር አያይዘን የኔታ እንግዲህ መልካም ነው እንግዲህ መቼም ሰው ከተገኘ በኋላ ከዚህ አሁን የተወለዱበትን ነግረውናል፣ የተገኙበትን ነግረውናል። እንደው ይሄ መንፈሳዊ ትምህርት የት ጀመሩ፣ ምን ምን ተማሩ፣ እንደው የሚያስታውሷቸው መምህራኖችዎት ካሉ እንደው ከመምህራኖችዎት ጋር የነበረዎት ቆይታ የቀለም አቀባበልዎት ምን ይመስል ነበር የኔታ?
እንግዲህ ትምህርት የጀመርኩት ያው በተወለድኩ በ10 ዓመቴ ነው። ወላጆቼ በጣም ይሳሱልኝ ስለነበረ በተለይም የቆሎ ትምህርት መማር አለበት ብለው ስላመኑ ወደ ጎጃም ክፍለ ሀገር እኔን ይዘው በመጀመሪያ ቆሎ ትምህርት ቤት አስገቡኝ። እዚያ ቆሎ ትምህርት ቤት መጀመሪያ ሀሁ ብዬ የጀመርኩት ወራያ ተብሎ በሚጠራው አካባቢ እኔሳ ጊዮርጊስ ቤተክርስቲያን ውስጥ አንድ ሰው ግለሰብ ነበሩ። ከሳቸው ሀሁ ብዬ ጀመርኩ። እንግዲህ የሚገርማችሁ የትምህርቱ ዕድል የአይኔ ካሳ ሆኖ ተሰጥቶኝ ዳዊት እንኳ በ2 ወር ነው የደገምኩት።
የሚገርም ነው።
ቀለም ሰምቼ የሚያመልጠኝ ነገር የለም። ድምፄ ሸካራ ነው እንጂ ዜማም አያቅተኝም። በተለይ ንባብ ነገር ያው እንግዲህ እንዳልኳችሁ በ2 ወር ዳዊት ደገምኩ። ከዚያ በኋላ የጾመ ድጓውም ጊዜ ቢሆን ምንም ድምፄ ሸካራ ቢሆንም የጾመ ድጓውም ዜማ ደግሞ ወዲያው ነው የምሰማው የምቀበለው። ስለዚህ ከዚያ ሰዓት ጀምሮ እኔ ወደ መምህርነት እያደግኩ ተማሪዎችን ከበታች ያሉትን ተማሪዎች እያስተማርኩኝ ነው የኖርኩት። በዚህ መልኩ እንዳለሁ ወላጆች አሁንም አይ ይሄ ያለበት ቦታ ለትምህርት የሚመች አይደለምና አገሩን ቆላ ስለነበረ ወደ ደጋ እንውጣ ብለው እነሱም አብረው ከኔ ጋር ነው እየተንከራተቱ የነበሩት። ከዚያ ወደ ውሂዝ ቁስቋም የምትባል ከመርጦ ለማርያም እልፍ ብላ የነበረች ሀገር ያለች ቦታ ናት። እዚያ ወሰዱኝ። እዚያ ስማር መርጌታ አድማስ ይባላሉ። የመጀመሪያው መርጌታ ማለት ነው። ዳዊቱንም እንደደገምኩ ጾመ ድጓውንም ስማር ሲያዩ አይ በፊት ተምረህ ነው እንጂ ዝም ብለህ አይደለም እያሉ ሲጠራጠሩ ነበር። አይ እኔ አልተማርኩም እግዚአብሔር የሰጠኝ ሀብት ነው እያልኩ እሳቸውም ጋር በልጅነት ጀምሮ እናገር ነበር። ከዚያ በኋላ አይ እንደዚህም ከሆነ ወደ መርጦ ለማርያም ሄዶ ሁሉ ቃለ እግዚአብሔር ወደሚታፈስበት ስብሐተ ነግህ ወደሚቆምበት መርጦ ለማርያም ሄዶ ቢማር ይሻላል ብለው የእኒያ መርጌታዬም ተባብረው እሳቸውን ያስተማሯቸው መርጌታ ታላቅ መርጌታ ነበሩ። መርጌታ ፈንታ ገብረ ማርያም የሚባሉ የድጓ ያቋቋም ሁሉም ነገር እዚያው ነው የሚያስተምሩት። ድጓውንም አቋቋሙንም የሚያስተምሩ እዚያው ነው። እዚያው ወስደው ከተቱኝ። ከዚያ በኋላ በጥቂት ጊዜ የቃል ትምህርቱንም ጾመ ድጓውንም በማካተት የድጓ ትምህርት ጀመርኩኝ። የድጓውንም ትምህርት ያው ሁለት መደብ፣ ሶስት መደብ፣ አራት መደብ አለ። ከሁሉም ጋር በመሆን አራቱንም የድጓ ክፍላት በቅርብ ጊዜ በአጭር ጊዜ ተምሬ ጨርሼ እዚያው መምህሬ ጋራ በጣም መንፈሳዊ ናቸው። እሳቸውን እየረዳሁ እያስተማርኩ እኔ የምጠይቀውን እየጠየቅኩ ከእሳቸው ጋራ ብዙ ጊዜ ቆይቻለሁ ማለት ነው።
ግሩም ነው እንግዲህ ሁኔታ። በተለይ እንግዲህ አሁን እንደው መምህራን በጣም ፈጠኑ ከሚባሉ ዳዊት እንኳን እንደ 2 ዓመት ነው። ያም እንደው ፈጠነ የተባለ ካለና በ2 ወር ዳዊት መዝለቅ እንደው ምናልባት እኔ ሰው ደግሞ ራሱ የሚጨርሰው አይመስለኝም። ሰነፍ ሰው እንኳን በ2 ወር እንዲህ ተምሮ መጨረስ የሚገርም ነው። ከዚያ እንግዲህ ከተወለዱበት አካባቢ እንደው ወደዚህ እንዲሁ ነው እንደው መጠው ከመምጣትዎት በፊት የነበረው ወደ አዲስ አበባ እንደው ወደ ሸዋ እንዴት መጡ?
ወደ ሸዋ የመጣሁት መምህሬን ይሄ መርጦ ለማርያሙ የኔታ ፈንታ ገብረ ማርያም በጣም የበቁ ናቸው። በጣም የበቁ ሰው ናቸው። ድንግል ናቸው። በአጋጣሚ በነገራችን ላይ መርጦ ለማርያሞች የነበሩት በጊዜው የነበሩት መምህራን ወደ 6 መምህራን አሉ፣ የድጓ መምህራን። እነዚህ ሁሉ የበቁ ናቸው። እና እንግዲህ እዚያ
የበቁ ሲሉ ምዕመናን እንግዲህ ብዙ ሰው ብቃትን አያውቀውም። አንዴ እንዲገለጽ እያደረጉ ሁኔታ ሰው አሁን በአሁነኛው ቋንቋ ስለሚሰማ እንደ ወደኛ ገለጥ እያደረጉ የበቁ ሲሉ ምን ጸሎተኛ ናቸው ማለት ነው? ባሕታውያን ናቸው ማለት ምን ማለት ነው?
የበቁ ማለት በጸሎታቸው ከእግዚአብሔር ጋር የሚገናኙ፣ ከእግዚአብሔር ጋር የሚነጋገሩ፣ ከእግዚአብሔር የሚገኘውን ነገር ሁሉ በጸጋ ስጦታቸው የሚያውቁ ማለት። ስለዚህ እዚያ ያለው ብዙዎቹ መጥተው መርጌታ ይስጡን፣ መርጌታ ይሁነን፣ ያስተምርልን ብለው ብዙ ሰዎች ይለምኗቸው ነበርና እሳቸው ደግሞ ቆይ እሱን ልጠይቀው፣ እሱን ከጠየቅኩት በኋላ ነው ዝም ብዬ አልሰጣችሁም ብለው ከዕለታት በአንድ ቀን እነገሌ መርጌትነት እንውሰድህ ይሉኛል እና ትሄዳለህ ወይ ሲሉኝ፣ አይ አባታችን እኔ ዛሬ አንተ ልባል ነው አንቺ ልባል ነው፣ ገና ልጅ ነኝ። እዚሁ እርስዎ ጋር ተቀምጬ የእርስዎ እድሜ እስካለ ድረስ እርስዎን እያስተማርኩ የእርስዎን ተማሪዎች እያስተማርኩኝ የእርስዎን በረከት ነው የምፈልገው፣ እርስዎ እስካሉ ድረስ ከዚህ መውጣት አልፈልግም አልኳቸው። ከዚህ በኋላ ያው እንግዲህ የእግዚአብሔር ፈቃድ ሲደርስ ታመሙ። እሳቸው ታመው ያው በሽታው ለሞት የሚያደርስ ሆነ። አጠገባቸው 7 ቀን ያህል ያው ሕማማት ነበር ጊዜውና ሰው ሙልጭ ብሎ ሲሄድ አብሬያቸው እቀመጣለሁ። እዚያ እንዲያው እንዴት ይሆናል እንደዚህ እንደዚህ እያልኩ ስጠይቃቸው አይ ይሄ የመጨረሻ ጊዜ ነው፣ አሁን የሚሞቱበት ጊዜ ነው። አሁን እስካሁን ድረስ 4 በሽታዎች 5 በሽታዎች ነበሩብኝ፣ አራቱን ታምሜያቸዋለሁ፣ አምስተኛው ግን ለመጨረሻ ነው የመጣው አሉኝ።
መሞታቸውን ያውቁ ነበር።
አዎ አሉኝ። ከዚህ በኋላ ምናልባት ላንተ የምነግርህ እስከ 40ው ቀን ድረስ ከዚህ እንዳትጠፋ ተማሪዎችን አስተምር፣ ለሚደገሰው ድግስ እንጨት እንዲለቅሙ፣ ውሃ እንዲቀዱ፣ ተማሪዎቹ እንዳይበተኑ ከ7 ቀን በኋላ ጉባኤ ዘርጋሉኝ። ከዚያ በኋላ እሺ አልኩ። ከዚህ በኋላ ያን ካለፍክ በኋላ አንተ ወንዝ ተሻግረህም ብትሄድ አይከፋህም ብለውኛል። ማለት ወደ ሸዋ ብትሻገርም ማለት ነው።
ያንን አደረግኩ። አርባቸው በሚገባ ተከፈለ። ዳዊት ተጸለየ፣ ተደገመ። ቤተሰብ ልጆቻቸው ያስተማሯቸው መሪጌቶች አሉ። ተሰብስበው ይሄ ቤት እንዴት ዕለቱን ይዘጋ፣ እንዴት እንዘጋለን፣ ምን እናድርግ ተባለ። ሲባል አንድ ጓደኛ ነበር፣ እሱ ቢጠየቅ አይሆንም አለ። እኔ ሲጠይቁኝ አይ እንግዲህ እንዲህ ያለ ቃል አለኝ፣ ከ40 ቀን በኋላ ፈለግኩት በኋላ ቦታ እንዲሄድ ነግረውኛል። ግን ይሄን የአንድ ዓመት ዓመታታቸውን አንድ ዓመት ተቀምጬ ጉባኤውን መቀጠል አለብኝ ብዬ አንድ ዓመት እዚያ ተቀመጥኩ። የመጀመሪያውን ዓመት ካከበርኩ በኋላ ከዚያ ወጥቼ የሆነ ገጠር ለ3 ዓመት አስተማርኩኝ።
እዚያው ጎጃም ውስጥ?
አዎ፣ ጎጃም ውስጥ ወደ ሞጣ አካባቢ፣ ጉንዶይና ሞጣ መሃል አካባቢ አራስማ ማርያም ትባላለች። እዚያ 3 ዓመት ተምሬ አስተምሬ ብዙ ተማሪዎች ዲያቆንም ዜማ፣ ጾመ ድጓ፣ ዳዊት እነዚያን እያስተማርኩ ብዙ ቄስና ዲያቆን አወጣሁ።
ምን ነበር የሚያስተምሩ የኔታ?
ልቤ ግን አልተቀመጠም። ያ ከ3 ዓመት በኋላ በ66 ዓመተ ምህረት በቀጥታ ወደ አዲስ አበባ አመራሁ ማለት ነው።
እሺ፣ ወደ አዲስ አበባ እንዲሁ አዲስ አበባ ሲመጡ እንዲሁ የገጠመውት መጀመሪያ ላይ የሚያውቁት ሰው ነው ያገኙ? የት ነው ያረፉ? እንዲሁ አሁን ወዳሉ እንዴት ነው የመጡ?
አዲስ አበባ መጥቼ ያረፍኩት መጀመሪያ አቡነ አረጋዊ ወገብረ ክርስቶስ ቤተክርስቲያን ነው ያረፍኩት። እዚያ ሳጠያይቅ ሳዳምጥም ትንሽ የተሻለ ቦታ ደግሞ ማግኘት እንዳለብኝ ገባኝ። ወደ ብስራተ ገብርኤል ደግሞ ተሸጋገርኩ። እዚያም ስሄድ ብዙ የለማ አልነበረምና እንዲሁ እዚያ እያገለገልኩ ቅኔም እየተቀኘሁ ቆየሁ። ከዕለታት በአንድ ቀን እዚያ አርፍጄ ስሄድ ስመለስ ወደ ምኖርበት ቤት ብርሃነ መስቀል አየሁን መንገድ ላይ አገኘሁት። እሱ ቀደም ብሎ ከኔ ቀደም ብሎ መጥቶ ነበርና እዚያው አብረን እንማር ስለነበረ እንዴ እንዴት መጣህ አለኝ። አንተ መጥተህ ቀደም ብለህ እኔ አንተ የጠረከውን መንገድ ተከትዬ መጣሁ አልኩት። ከዚያ መጋቤ ሥርዓት ብርሃነ መስቀል አየሁ አለ ዛሬም።
ብርሃነ መስቀል አሁን አሉ በሕይወት? ጠቅላይ ቤተ ክህነት ነው።
አዎ የቤተ ክህነት ሰራተኛ ናቸው። እና ከዚያ በኋላ እስቲ ቁጭ ብለን ሻይ ቡና እያልን እናውራ፣ እንነጋገር፣ እንጫወት ብሎ ሻይና ቡና እያለ ይዞ ቁጭ ብሎ ሳለ አሁን ምንድን ነው የምትፈልገው አለኝ። እኔ የምፈልገው መጽሐፍ መማር ነው። መጽሐፍ መማር የምትፈልግ ከሆነ አቡነ ቴዎፍሎስ ጋር መሄድ አለብህ አለኝ። የት አገኛቸዋለሁ? አቡነ ቴዎፍሎስን ዓርብ ዓርብ ቅድስት ማርያም ይገኛሉ፣ እንግዲህ ያስተናግዳሉ። እዚያ ሄደህ መሄድ ትችላለህ። ይህን እያወራኝ ያለ እንደገና መልሶ አይ እዚያም ሳትደክም ጎፋ ገብርኤል ቤተክርስቲያን እያሰሩ ስለሆነ ሁልጊዜ እዚያ ይመላለሳሉ፣ እዚያ መሄድ አለብህ አለኝ። ይህን እያወራን እያለን ደግሞ እንደ እግዚአብሔር ፈቃድ ነው መሰለኝ አንድ ሰው መጣ። ቀለም ወርቅ የሚባል ልጅ መጣና አንተ በል ነገ ይሄንን መርጌታን ውሰደው ጎፋ አቡነ ቴዎፍሎስን ማግኘት የሚችለው እዚያ ነው ብሎ አለው። እሺ ብሎ እሱ በ66 ዓመተ ምህረት ሐምሌ 18 ቀን ሐሙስ ቀን ጎፋ ይዞ ይመጣ።
እንዲሁ አንድ ወዳጄ የነገረኝ ነበረ፣ ከዘነበ ወርቅ ከአቡነ አረጋዊ ወገብረ ክርስቶስ ከመጡ በኋላ ብስራተ ገብርኤል መጥተው አንድ ቀን ማህሌት ላይ ቆመው አንድ ሰው እንግዲህ ቅኔ ሲቀኝ እኔ ቅኔው ምን እንደሆነ አላውቅም የሆነ ነገር ያሉት ነገር ሰምቼ ነበር። እንደው እሷን ቢያወጉን ፈገግ የምታደርግ ናት።
እዚያ እንግዲህ ቅኔ ሄድኩና ደጀ ጸኝ ነኝ እኔ በጀርባ ነው የምቆመው። እንደው ብዙ ወጣቶች ናቸው፣ ደጀ ጸኞች ናቸው። እነሱም ቅኔ ይቀኛሉ። እሑድ ቀን አንዱ እና እስመ ሳይረ ሃይማኖተ ኬፋ አኮኑ ተደረ ብሎ ተቀኘ። ይሄን ሲል እዚያው አጠገቡ ነውና ያልኩት አምጣነ እኮ ቀረ አልኩት። አምጣነ ለምን ተውከው? እንዴ እንዴ እንዴት ነበር ምናምን እንደ ሁለት አስረጃ አይገባም ስለው እና ምን ልበሏ ሳይረ ሀቅል ሃይማኖተ ኬፋ አኮኑ ተደረበል ብለው
አረሙለት ማለት ነው።
በዚያ ከዚያ በኋላ ቅኔ ማወቄንም አወቁ፣ ባለሙያንም ሲያውቁ አንድ ቀን ደግሞ ለእኔ ቅኔ እንዲቀኝ ሰጡኝ።
ሐምሌ ሥላሴ ቀን ነው። እንግዲህ ብዙ ጊዜ ሆነ ይጠፋኛል። ወእጹብ ግብረ እንቲአሃ ለሳራ ፊደል የሚል ቅኔ ነበር የተቀኘሁት።
ያኔ እንግዲህ በዚያ ዘመን አሁን በጣም
ከ51 ዓመት በኋላ ነው።
ከ51 ዓመት በኋላ ያለ ቅኔ ነው እንግዲህ አሁን ያለ።
አዎ፣ ወእጹብ ግብረ እንቲአሃ ለሳራ ፊደል የሚል ነው።
የሚገርም ነው፣
ይህን ተቀኝቼ አሁን ከዚህ በኋላ ጎፋ መጣሁኝ። ጎፋ ስመጣ ደግሞ የሚገርመው ቀድሞ ቀድሞ እግዚአብሔር የሚሰራው ስራ አለ። እዚያ ጎጃም አስተምር ሳለ የሚማር ተማሪ እዚህ አገኘሁት። እዚህ በየት በኩል ነው የገባ ነው? ቤተ ክርስቲያኑ ይሄ እየተሰራ ነው፣ ዝግ ነው፣ በሮቹ ዝጎይ ናቸው። በላይኛዋ በር ገብተን እዚያች መቃረቢያዋ ነው የሚሳለመው ሰው። እኔም ቀጥ ብዬ እዚያ ሲሄድ ዲያቆኖች ይጫወታሉ። ከዲያቆኖቹ አንዱ እኔ ጋር ሲማር የነበረው ስምረት መኮንን፣ እኔ ጋር ሲማር ስሉጥ መኮንን ነው ስሙ። ለካ እዚህ ቀደም ብሎ መጥቶ ዲያቆን ሆኗል። ማን ነው እሱ? ስምረት መኮንን የቄስ ደሴ ወንድም ነው። ቄስ ደሴ ሊቀ ትጉሃን ደሴ መኮንን ናቸው። ወንድሙ እዚህ ስላሉ ነው ከዚያ ሾልኮ የመጣው። ሲያይ ገና ዘለለ ዘለለ፣ በጣም ጮኸ። እንዴት የኔታ የኔታ እንዴት መጡ ዋቸው ባለ ጮኸ። እኔ ደግሞ ይሄ አዲስ አበባ ዱርዬ ያለ ሲባል ሰምቻለሁና የኔታ ረሱኝ እንዴ ረሱኝ እንዴ አላወቅኩም። ስሉጥ ነኝ እኮ ሰው ጋር ስማር የነበርኩት ያ ሀገር እንደዚህ አለ ስሉጥ። አዎ እንዴት መጣ? እንዲያው መጥቼ ወንድሜ እዚህ መጥቶ እዚህ እሱ ጋር መጥቼ እዚህ ዲያቆን ሆኛለሁ። አይ ገና ስሆንማ አቡነ ቴዎፍሎስ ገና ሲያይወት ይሄማ ትልቅ ሰው ነው ብለው ይቀበልዎታል አለ።
የሚገርም ነው። ገና እሱም ትንቢት እየተናገረ ነው እንዳቅሙ።
አዎ አሁን አይ ለሁሉም መጽሐፍ መምህር አሉ እዚህ አልኩት። አዎ አሉ፣ የቅኔ መምህርም አሉ። መማር ስለምፈልግ መጽሐፍ መምህሩ ጋር አገናኘኝ አልኩት። ወስዶ አገናኘኝ። የኔታ ወንድማገኝ ጋር የኔታ ወንድማገኝም ተነስተው ተቀበሉኝ፣ አክብረው ተቀበሉኝ። ልማር ነው የምፈልገው ስላቸው እንደው ችግር እንዳይኖር እንጂ አሉኝ። አይ ለችግር ተማሪ እንግዳ አይደለሁም እኔ ምንም እንትን የለብኝም አልኳቸው። የዚያ ዕለት ሐሙስ ቀን እንደገባው እዚሁ ቀረሁ፣ አልተመለስኩም ወደ ነበርኩበት ወደዚያ ወደ ቤተሰቡ አልሄድኩም። ወደዚያ ሐሙስ 18 ነው፣ ሐምሌ 19 ዓርብ ነው። ቆምን እነ የኔታ ነሁሰናይ ጋር እነ መርጌታ ውሃቢ ጋር ማህሌት ቁሜ ዋልኩኝ። ዓርብ፣ ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ ቅዱስ አባታችን መጡ። ቅዱስ አባታችን ሲመጡ ሐምሌ 23 ቀን ማለት ነው። ሲመጡ ይሄ ልጅ ዛሬ ነው በቃ እሳቸው ጋር መገናኘት እሳቸውን መተዋወቅ ያለበት ዛሬው ነውና ካለዎት ቅኔ ይበሉ ይለኛል። አባታችን ውስጥ ገቡ።
ያኔ ማመልከቻ ቅኔ ነበር የኔታ፣ እንደው ይሄ በድሮ ዘመን፣ አሁን ዛሬ ወረቀት ተጽፎ የሆነ ነገር ተብሎ ነው።
ማመልከቻው ቅኔ ነው ማመልከቻው። አሁን አባታችን ወደ ውስጥ ገብተው ያ የተከተላቸው ሰው ሁሉ ከጳጳሳቱ በስተቀር ለስራ እንቅፋት እንዳይሆኑ ወደ ውስጥ አይገቡም። ገቡ። ሲወጡ አንድ ልጅ ቅኔ ያደርጋል። የጎንደር ልጅ ነው እና አባቱ አለቃ የነበሩ ናቸው መሰለኝ። ምንድን ነው የምትፈልገው ይሉታል አባታችን። ቆመው ነው የሚያናገሩት እሱ መኪና እየገቡ። አሁን አባታችን የአባቴን ደረጃ ነው የምፈልገው ይላቸዋል። ሹመት ነው የምትፈልገው? ለአንተ ሹመት ምን ያደርግልሃል? ለአንተ የሚያስፈልግ መማር ነው። ገና ልጅ ነህ። ዛሬ አንተ ሹመት ብትይዝ ነገ ልትጠላው ልትንቀው ስለምትችል ትምህርት ቤት ብትገባ ጥሩ ነው፣ እሱን እናስብበታለን ብለው መኪና ገቡ። ይበሉ ይበሉ ይለኛል ከኋላ የቀን ሆኖ ልጁ። አሁን ሹፌሩ ደግሞ መኪናውን ያንቀሳቅሳል። እኔ ተሎ ብዬ ፍትሐ ሊተ አልኩኝ። ፍትሐ ሊተ እግዚኦ ተበቀል በቀሌ የወይነ ሐረግ አቡነ አልጋ ላይ ያደገ ስል ቆይ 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 አሉት። መኪናውን አቆሙልኝ። ቅኔዋን ሰሙኝ እስከ መጨረሻው። የወይነ ሐረግ አቡነ አልጋ ላይ ያደገ ባፈራ ጊዜ ፍሬ ያስደስተዋል ሰውን ሁላ፣ መዓዛውም ሲሸት በሰው አፍንጫ ጎምላላ፣ ለካህን ነው እንጂ አይሆንም ለሌላ። ይኸውም ለተማረ ሐዲስና ብሉይ በቃል ሳይቀማጠል በጠላ፣ ሊቃውንት የሚወዱት ይከተሉታል በኋላ፣ ለመስማት ኃይለ ቃሉን ሲናገር በችኮላ፣ ስለ ቤተ ክርስቲያን እድገት በቃል ሐሴት ወተድላ፣ እሱ ነውና ደገፋዋ ለቤተ ክርስቲያን ባለጥላ ስላቸው፣ ከየት ነው የመጣኸው አሉ። ከየት ነው የመጣኸው? ከመርጦ ለማርያም። ኦ ከመርጦ ለማርያም። አዎ። እዚያ የመጣው ጊዜ ነበርክ? አዎ። ከዚያ መርጌታ ጋር ነበርክ? አዎ።
አለ እኒያ የእንታ ፈንታ ገብረ ማርያም ያቋቋሙ የድጓው መምህር ናቸው።
ማናቸው መርጌታው?
አሉ እሳቸው አሉ ሞቱ። አይ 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 ትልቅ ሰው ነበር። አገልግሎት እኔ እንደዚያ እንደ መርጦ ለማርያም ያለ አገልግሎት የሚካሄድበት ቦታ አላየሁም አሉ።
መሰከሩ።
አዎ። እና ምንድነው የምትፈልገው? መማር። ምንድነው የምትማረው? መጽሐፍ። መምህር ወንድማገኝ ጥራቸው ተባሉ። መጡ። መጽሐፍ ይማር ጀምሯል? አዎ ጀምሯል። ማን ደርሷል? ኧረ ገና ሁለተኛ ቀናቸው ነው። ማደሪያ ምንም አላገኙም አሉ። የኔታ ጥራው አለቃውን። አለቃው ተጠሩ። መርጌታ ናሁሰናይ ለዚህ ልጅ ማደሪያ ስጠው፣ አንተ እያገለገልክ ተማር፣ እየተማርክ አገልግል ብለውኝ ሄዱ።
የተወደዳችሁ ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። እንግዲህ ዛሬ በየኔታ መጋቤ ሐዲስ ታመነ አበበ መኖሪያ ቤት እንግዲህ እኛ እንግዳ ሆነን እሳቸውንም እንግዲህ ለፕሮግራማችን እንግዳ አድርገን እንዲሁም ደግሞ በስጋ ልጆቻቸው እንዲሁም ደግሞ በመንፈስ ልጆቻቸው በስራ ባልደረቦቻቸው በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል አገልጋዮች እንዲሁም ደግሞ በክብርት ወይዘሮ ባዩሽ ተስፋዬ ጋር ሁነን በዓሉን ድምቅ አድርገን በደመቀ ሁኔታ እያከበርን ነው የምንገኘው። እንግዲህ እንደው መጽሐፍ ትምህርት ላይ ነው ያቆምነው። የኔታ እንግዲህ ከብፁዕ ቅዱስ አቡነ ቴዎፍሎስ ጋር ተገናኙ። እንደው በዚያ ዘመን ጥሩ እንደው የቤተ ክርስቲያንም ጥሩ ነበር። አንድ ቀን ፍትህ ይገኝ ነበር ማለት ነው። እንደው እሳቸውን ካገኟቸው በኋላ እንደው በተደጋጋሚም እንደተገናኛችሁ እንደው ቅድም መግቢያ ባለሟልም እንደነበሩ እጆትን ይዞሩ እንደነበረ እንደው የተለየ የምስጢር ወሬም እንደነበራችሁ እንግዲህ ብዙ ወዳጆች ከሶት ወዳጆች ጠይቄያለሁኝ። እንደው እንዴት ነበር ሲያገኙት? ምን ይጠይቋቸዋል? እሳቸው ደግሞ ምን ይጠይቁዎት ነበር? እንደው
እንግዲህ እሳቸው የዚያ ጊዜ ብዙ ሰው አያጅባቸውም። ብዙ ሰው ቢከተልም እሳቸው የሚፈልጉትን ሰው ግን ቆም ብለው በማዳመጥ ንግግሩን በመቀበል ነው የሚያነጋግሩት። እና እኔ ገና ልጅ ነኝ የዚያ ጊዜ፣ እስከ ዛሬ ድረስ የእሳቸው ፍቅር አልወጣው ያለው ከውስጥ የማይወጣው ብዙ ሰው ተከትሏቸው ጳጳሳቱም ተከትሏቸው እጄን ይዘው ነው የሚያነጋግሩኝ። ምን እያረክ ነው? መጽሐፍ እያጠናሁ። ቅኔ እየቆጠርክ ነው? አይ ዛሬስ ቅኔ እየቆጠርኩ አይደለም እያልኩ ነው የምመልስላቸው። እና አንድ ቀን መጥተው ቤቱን አገኘህ ወይ? ተሰጠ ወይ ቤቱ? አልሰጡኝም። ምን ነው? አይ ለሌላ ሰው ሰጠሁት አሉ አልኳቸው። እዚያው ፊታቸው ሰውየውን ቆሟል። እዚያው ጠሩና ለምን አልሰጠኸውም ለዚህ ልጅ ማደሪያውን? አይ ከሱ የቀደመ መጣ ስለነበረ ለሱ ሰጠሁት። እኔ ስናገር ነው ያን ሰው ያየኸው በልቶ ብለው ሄዱ። እሳቸው ባልደረባ እስቲ ማን ላድርግልህ፣
የሚያግዘዎት የሚረዳዎት?
ባልደረባ ማን ላድርግልህ አሉኝና እኔም አውቀው ሰው ስለሌለ ዝም ስል ሽፈራው አሏት። ዘበኛ አለ ሽፈራው ይባል፣ እዚያ ስትመጣ ንገረኝ የሆነ ነገር ታመጣለታለህ አሏቸው አሉት። እሺ ብሎ እጅ ነሳ። እንግዲህ እሳቸው ሳምንት ከቆዩ ሳይመጡ ብዙ ጊዜ ነው ማለት ነው። በሳምንቱ ማታም ጧትም ይመጣሉ። ቤተክርስቲያኑን እያሳዩ የሚሰሩትን እንግዶችን ይዘው ይመጣሉ። በሳምንቱ አሁንም መጥተው ወጥተን ስንሳለም አንተ አቤት ባልደረባው ምን አደረገልህ? ምንም አላደረገልም። አዎ ምን ስጠይቀው እንደውም አልሄድም አለኝ አልኳቸው። እርጉም አሉና አሁን ማን ልስጥ ማን ላድርግልህ ሲሉኝ እንግዲህ አባ ኃይለ ኢየሱስ የሚባሉ የመርጦ ለማርያም ሊቀ ዲያቆን የነበሩ የእሳቸው ባለሟል አሉ። እዚያ ሊቀ ዲያቆን ወንዴ ነው የምንላቸው። እዚህ አባ ኃይለ ኢየሱስ ተብለው አዎ፣ አይ በክርስትና ስማቸው በጣም ትልቅ ሰው ናቸው። የእሳቸው ቀራቢ ናቸው። የሐረር እያሉ የእሳቸው የሰበካ ጉባኤ መምሪያ ኃላፊ ነበሩ አባ ኃይለ ኢየሱስ። ለካ እዚህ አብረዋሉ። እኔ አላወኩም። ዝም ብዬ በስም አባ ኃይለ ኢየሱስን ያደርጉን ያልኳቸው። አይ ሳቁና ሁሉም በዘመድ ነው ለካ ነው።
መጀመሪያ ከመርጡ ለማርያም ነው የመጣው ስላሏቸው
አዎ ከመርጦ ለማርያም መጥቻለሁ ስላልኳቸውና እሱም መርጦ ለማርያም መሆኑን ስለሚያውቁ እሳቸው ሁሉም በዘመድ ነው ለካ በቃ አጠገብህ ቆሞልሃል ንገረዋል። እና አባ መቃሪዎስ አብረዋቸው አሉ። አባ መቃሪዎስ ሲያልፉ እንዲህ እንዲህ አሉ፣ ትከሻዬን ጥሩ ሰው መርጠሃል፣ አዎ
ያውቋቸዋል እሳቸው።
ጥሩ ሰው መርጠሃል አሉ። ከዚያ በኋላ አባ ኃይለ ኢየሱስ ቀርቦ አነጋገሩኝ። እሳቸውም አይ በቃ አሁን ካሁን በኋላ እዚህ ማር ተምሬ እየተማርኩ አገለግላለሁ በል እንጂ ሌላ ቦታ ሄዳለሁ እንዳትል አለኝ። እሳቸው እኔ ምንድን ነበር ሐሳቤ አዳሪ ትምህርት ቤት ቀለብ ያለበት ትምህርት ቤት እንዲልኩኝ ነው የምፈልገው የነበረው። ካሁን በኋላ ሄዳለሁ አትበል፣ ሁሉን ነገር እነግራቸዋለሁ አሉኝ። ከዚያ ሄዱ። በሳምንቱ 50 ብር ላኩልኝ። እንግዲህ አንዳንድ ነገሮችም ልንገራችሁ። ያንን ብር ከተቀበልኩ በኋላ ይሄ ከተማ ልብስ አለ መብሩቅ ይባል ነበር በጊዜው፣ ነጭ እጀ ጠባብ። መርካቶ ሄጄ የተሰፋ ነጭ መብሩቅ እጀ ጠባብ ነጭ ሱሪ ያን ግጥም አድርጌ ጋቢ ይዤ መጥቻለሁ። ያን ለብሼ በሳምንቱ ሲመጡ እንደዚያ አንተ አሉኝ። አቤት። ከየት አገኘኸው አሉ። አባ ኃይለ ኢየሱስ በሰጡ የገዛሁት አልኳቸው። ራበኝ ስትል አልነበር እንዴ? አይ ሆዴን ማን ያየዋል አልኳቸው። እንዲህ ሆዴን ማን ያየዋል? አዎ። እና አቡነ አብርሃም አብረዋቸው አሉ። ይሄ የሚቻል አይደለም ንግግር እኮ አሏቸውና የሐረሩ ሊቁ እሳቸው አብረው አሉ። ከዚያ አለቃውን ጥራው። አሁን አለቃ ተሹሟል። አዲስ አለቃ መምህር ጽጌ ሃይማኖት የሚባሉ አለቃ ተሹሟል። እሳቸውን ጠሩና ስንዴ ስጠው እየቆላ የሚበላው እዚህ የፓትርያርኩ ከሰላ ደንጊያ እየመጣ የፓትርያርክ መሬት ነበር እዚያ ዜና ማርቆስ የሚባለው ሀገር ማለት ነው። ከዚያ እየመጣ የሚከማች ስንዴ እዚህ አሁን ስብሐት አሉበት። እኔም እዚያ ገብቼ ነበር። እዚያ ቤት አለ እና እሞሃ ያሉበት እዚያ አንዱ ክፍል ከዚያ ስንዴ ይሰጠው እና እየቆላ እየበላ ይማር ብለው አዘዙልኝ። ብሩ እንግዲህ ስራ ላይ ስለዋለ ማለት ነው። ከዚያ በኋላ ያንን እሺ ሰማሁ። በሌላው ቀን ስንዴው አለቃው ሲጡ ሲባሉ አይ አንድ ኩንታል ስንዴማ ለአንድ ሰው አልሰጥም አሉ እሳቸው። እና ችግረኞች አሉ ማከፋፈል አለብኝ፣ ግድ የለም ይከፋፈል፣ ለእኔም ግማሹ ይሰጠኝ አልኩኝ። ተከፋፈለ። 25 ኪሎ ሰጡኝ። እንደዚያ ሆነን በዚያ ቆየን። ከዚያ በኋላ አሁን ደግሞ አንተ ልጅ አሉ። አቤት። አባ ኃይለ ኢየሱስ ንገረው፣ እዚያ የተማሪዎች 10 ብር አለች ለተማሪ ለመጽሐፍ ተማሪ ቅድስት ማርያም የነበሩት መምህር አለቅነት ተሹመው ወደ ደሴ ሄደዋል። ተማሪዎቹ 6 ተማሪዎች ነበሩ። 10 10 ብር ነበራቸው ከቤተ ክህነት ማለት። ከዚያ 10 ብር እንዲጻፍልህ ለአባ ኃይለ ኢየሱስ ነግሬዋለሁ፣ ንገረው። እሺ ብዬ ያተ ነገር ተጻፈልኝ። እንግዲህ ትምህርት መቼም የሚገርማችሁ ነገር ትምህርት ከጀመርኩበት ጀምሮ ማረሳው ከመጣሁበት ጊዜ ጀምሮ የኔታ ወንድማገኝ ደሞዝ እስከምቀጥል ድረስ ምሳ እያበሉ ነው ያስተማሩኝ። መጽሐፍ መምሬ ማለት ነው። እያበሉ ነው ያስተማሩኝ። ከዚያ በኋላ ይቺ 10 ብር ተገኘች። አለቃውን ጠርተው ይሄ እጣ ፍራንክ የሚከፈል አለ ደግሞ ካህናቱ ተሰብስበው የሚፈቱት በካርኔ አይደል ነበር የሚቆረጠው። ተሰብስበን እንፈታለን። ያ ገንዘብ ይከፈላል። ከፍለው ይሄዳሉ ሰዎቹ። ያ ተሰብስቦ ይከፈላል። አለቃውን ከዚያ ከዕጣ ፍራንክ እንዲታካፍለው አሉ። ከዚያ አዎ 50 ብር በየወሩ አገኝ ነበር። ከዚያ በካርኔ እስከሚጠቃለል ድረስ ማለት ነው። እንደዚያ እያልኩ የኔታ እንግዲህ ከ67 ከ66 ከ67 እንበለው እስከ 68 ዓመተ ምህረት ድረስ ከየኔታ ጋር ነው የምበላው። የማረሳው ነገር ጎፋ 2 ቀን መሪር እንባ ያለቀስኩበት ቀን አለ። አንድ ቀን ርቦኝ ነው ያለቀስኩት። በሁለተኛው ቀን አቡነ ቴዎፍሎስ የተያዙበት ቀን ቁጭ ብለን አልቅሰናል። አንማው የምንለው ነበር። እሱ እንደው እንትን እያለ ያለቅሳል። ሁላችንም አልቅሰን እንዲያውም የሆኑ ሰዎች እህል ውሃ ይዘው መጥተው አረጋግተውን ዝም እንዳልን የተራብኩበት ምክንያት የኔታ ወንድማገኝ ጋር አልበላለሁ እያችኋለሁ። የኔታ ወንድማገኝ እሁድ ቀን ሆነ ሰው ጋር ከቅዳሴ ውጭ ይሄዳሉ። የዚያ ጊዜ ዘኪ የለም። አሁን እኔ የምሄድበት የለኝም። ዝም ብዬ ጦሜን ዋልኩኝ። የኔታም ውለው አምሽተው ነው የመጡት። ከዚያ በላይ መሄድ አልፈለኩም እና የነበርኩባት ቤት ደግሞ አሁን ሊቀ ጉባኤ ያውቋታል። አቶ በላይ ያለባት ቤት ናት። እዚያ ውስጥ ነው የምተኛው። ቁጭ ብዬ አለቀስኩ። ምንድን ነው እንደው ወደሚሆን ቦታ ምራኝ፣ ካልሆነም ደግሞ እንትን ካልከኝ ምግቤን አዘዝልኝ ብዬ በጣም አለቀስኩ። በጣም ርቦኛል። የሚገርም ላደር እኮ ነው። በነጋው ደግሞ የነነዌ ቅበላ ጾም ነው። ዛሬ ካደርኩ ነገ መዋል አልችልም። እና የሚገርመው ነገር እንደው አልቅሼ ዝም ብዬ ትኝት ስል በሯ ተንኳኳች። በመስኮት ነው በሯ የምንገባው። በሯ ስትንኳኳ እዚህ አካባቢ አባ ወልደ ማርያም የሚባሉ ዘግተው የሚኖሩ መነኩሴ ነበሩ። አንኳኩ። ማነህ ስል እኔ ነኝ፣ እኔ አባ ወልደ ማርያም ነኝ፣ እንካ እራትን ብላ ብለው ይሄ የጾም የመያዣ እንጀራ አንድ ሳህን እንጀራ መጡልኝ። ለካ ተሳስቻለሁ ብዬ ያችን እንጀራ ቁርጥም አድርጌ በልቼ አደርኩኝ። ጠዋትም መጡ ሰውየው። ጠዋትም አይ ቀጥሎ ከዚህ በአብይ ጾም እዚህ አካባቢ አንዳንድ እንጀራ እንዲያመጡልህ ለምሳህ አዝዤልሃለሁ አሉ ሰውየው።
የሚገርም ነው እንግዲህ እንደው በተያያዘ ምናልባት እዚህ ላይ ገታ እናድርገውና እንግዲህ የእርስዎትንም እንደው ያን ረሃቡንም ለመበቀል በዓልም ስለሆነ እንደው ይሄን ዳቦውን ቆርሰን ወደ በዓል መንፈስ እንሂድ። ምናልባት ዛሬ እንደው ሲያስታውሱት እንዳይመጣ በእርግጥ እግዚአብሔር ቀድሞ ደርሶልዎታል ወዲያው። የተወደዳችሁ ተመልካቾቻችን ወደ እናንተ እያቀረብን የምንገኘው መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ሃይማኖት አበው በሚል መርሃ ግብር በምናቀርብላችሁ ዛሬ የበዓል መርሃ ግብር እያቀረብላችሁ እንገኛለን። ቀድመን እንደተናገርነው በተለይ በየኔታ መጋቤ ሐዲስ ታመነ አበበ እንዲሁም ደግሞ ባለቤታቸው ወይዘሮ ባዩሽ ተስፋዬ ቤት ነው የምንገኘው። እንግዲህ ከአባቶች መካከል አንዱ ዳቦውን ይቆርሱልናል ሊቀ አበው። ዳቦውን ቆርሰን ስንመለስ ወረብ ይሉልናል። አሁን ሊቀ አበው ሁላችንም ብድግ እንልና እንግዲህ ዳቦ ይቆረሳል፣ ባሉ ደርሷል። የተወደዳችሁ ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን እያልን እንግዲህ በሚገባ በዓሉን ቅድም እንደነገርናችሁ ሞቅ ደመቅ ባለ ሁኔታ አክብረን ዳቦ ቆርሰን ቡናው ፈልቶ ጠላው ጠጁ ቀርቦ እንግዲህ እንደ ትናንትናዋ ኢትዮጵያ ዛሬም እንግዲህ በየኔታ ቤት ቤቱ ሙሉ ነው። እየበላን እየጠጣን እንገኛለን። እንግዲህ ከበዓሉ ጋር ቅድም እንዳልኳችሁ ብዙ እንግዶች አብረው ተገኝተዋል። ከየኔታ እንግዶች መካከል ከስራ ባልደረቦች መካከል እንደው ልጅ ብለን ከምንጠራቸው መካከል ደግሞ ከመንፈስ ልጆቻቸው አንዱ ሊቀ ጉባኤ መሰረት ታሪኩ ቃለ እግዚአብሔር ያሰሙናል። በቀጥታ ወደ እሳቸው እንሄዳለን።
ለዘ ተወልደ እምቅድስት ድንግል ዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማ ስሎ ለመድኃኒ አርዌ ገዳምኖ አንበሳ ወሚመ ወሚመ ከራድ አርዌ ገዳምኖ አንበሳ ወሚመ ወሚመ ከራድ።
ቃለ ሕይወት ያሰማልን። እንግዲህ የኔታ ሊቀ ጉባኤ መሰረት ታሪኩ በዕለቱ የሚባለውን ከመቤታችን የተወለደውን ምን እንበለው በምን እንመስለው ብለው ሊቃውንቱ ከሚያዜሙት ዜማ በሚያምር ጣዕመ ዜማ አሰምተውናል። አድማጭ ተመልካቾቻችን ይህንን እያደረግነው ነው የምንገኘው። የኔታ እንግዲህ ወደ ወጋችን ስንመለስ በጎፋ ብዙ አገልግሎቶቹን ቀጥለዋል። ከየኔታ አገኘው መጽሐፍ እየተማሩ ነው የነበረ። እንደው የመጽሐፍ መምህርነቱን እንዴት ነው ያገኙት? ተማሪ ሆነው እንግዲህ 10 ብር በመጽሐፍ ተማሪነት ወት ያገኙ ነበረ። እንደገና ደግሞ ከጎፋ ደግሞ የጣ ፍራንክ የሚባለውን ደግሞ ፍታት ፈታቸው አገልግላቸው ሰው አገልግሎት የተደረገለት ሰው መጥቶ ሰጥቶ ይሄዳል የፈለገውን። ያ ደግሞ ካህናቱ ተስማምተው ተካፍለው ነው ተካፍለው የመብላት ጊዜውን በጣም ጥሩ ነበር ማለት ነው። እንግዲህ 60 ብር በዚያ ጊዜ በጣም ትልቅ ደሞዝ ነው። እንደው ከዚያ በኋላ የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል አገልጋይ የሆኑት የመጽሐፍ ትምህርት ተሆነስ በምን መልኩ ጨረሱ? ይህን ጠቅለላ አድርገው እንደው አገልግሎቱን ጭምር ቢያወሩን የኔታ።
መልካም። እንግዲህ የመጽሐፍ ትምህርቱ ከ67 እስከ 71 ዓመተ ምህረት ድረስ ትዳር ከመመስረቴ በፊት ማለት ነው። በንቃት በትጋት ከአገልግሎት ጋራ ነው። ያው ሌላ ሰው የለም። ማህሌት ሲቆምም እቆማለሁ፣ ፍታት ሲመጣም እፈታለሁ። ከዚያ በተረፈው ጊዜያችን ከየኔታ ጋር ቁጭ ብለን ያው ስራችን መጻፍ ነው። ሌላም የኔታም የሚሄዱበት ጊዜ ቦታም ስለሌላቸው ስራቸው ይሄ ጸሎትና ማስተማር ነበር። ከሰዓት በፊትም ከሰዓት በኋላም ከ67 እስከ 72 ዓመተ ምህረት ድረስ በንቃት በትጋት እያገለገልኩም እየተማርኩም ቆየሁ። ከዚህ በኋላ በ72 ዓመተ ምህረት ትዳር ለመመስረት የተገደድኩበት ዋናው ምክንያት በጊዜው የጦር ሰራዊት በ10 ብር እንጀራ እየተከራየን እንበላ ነበር። ጦር ሰራዊቱ እዚህ ታች የነበረው ማለት ነው ወደ አስመራ ተንቀሳቀሰ። ያ የምንከራየው እንጀራ ጠፋ። ከዚህ በኋላ ችግር ውስጥ ወደኩኝ። ከየኔታ ጋር የኔታ አሁን በጣም ተቸገርኩ። እንጀራ ብሩ ቢኖርም እንጀራ እንከራያለን፣ ግን ከ5 ቀን በኋላ በጥሩ ነገር አይሰራም፣ ምን ይሻላል ብዬ ሳማክራቸው እና ምን ይሻላል አሉኝ። አይ እኔ ሐሳቤ ካሁን በኋላ ትዳር መመስረት ነው እና ከሰው ጋር መኖር እፈልጋለሁ።
ልብስ የሚያጥብልኝም ያስፈልገኛል፣ ሽሮ የሚያፈላልኝም ያስፈልገኛል። የሚላላከኝ ሰው የለም። ስለዚህ እየተማርኩ ይሄን ማድረግ አለብኝ ስላቸው እስኪ እንጸልይበት አሉ። የኔታ ወንድማገኝ በ71 ዓመተ ምህረት ይሄን ነው እየተነጋገርን ያለ አንድ ዓመት አለፈ። አይ ጥሩ ነው፣ ሐሳቡ ጥሩ ነው፣ እኔም ደግፌዋለሁ። ዛሬ ኃላፊነት ወስዶ የላመ የጣመ የሚያቀርብ ቀርቶ ደረቅ እንጀራ እንኳን የሚሰጥ በሌለበት ጊዜ ደካማ ሰው መበደል ነው እድሉ ያለው እና ቢደረግ ጥሩ ነው። ይህንን እግዚአብሔር ይጨመርበታል ያድርጉት አሉኝ። ከዚያ በኋላ ያው ወደ ትዳር መመስረት ገባሁ። ያው ትዳሩ እንዳልኳችሁ በራሴ አማጭነት ማለት ነው። በራሴ አጭነት፣ በራሴ ፈላጊነት ነው የትዳር ጓደኛ ማግኘት የቻልኩት። ከዚያ በኋላ ትምህርቴን ሳላቋርጥ ወደ ትዳር ገባሁ ማለት ነው።
እየተማሩ ትዳር ያዙ።
አዎ።
ግን ብሩም እኮ ይሆናል እኮ ለትዳር ይሆናል። እንግዲህ ወደ 60 ብር ነው አይደል?
ያማ ቀረና አሁን በ69 ዓመተ ምህረት የጣፍራንኩ ሁሉ ቀርቶ ወደ በካርኔ ተጠቃለለና በወር 40 ብር እንዳገኝ ተደረገ። ያቺ 10 ብር አለች የትምህርት ቤቱ። አሁን ትምህርቴ ላይ ነው ያለሁት። ያቺን 40 ብር እየተቀበልኩ ያቺን 10 ብር ከቤተ ክህነት እያመጣሁ ሳለ በጎፋ የኔታ ጡረታ ወጡና የመጽሐፍ መምህር ይቀጠር ተባለ። የመጽሐፍ መምህር ይቀጠር ሲባል የኔታ ፈቃደኛ ሆኑ። የኔታ ነው አሁንም የኔታ እኔ እያለሁ ሌላ ሰው አይቀጠርም አልኳቸው። አልጨረስም ብዬ ነው አሉ። የጨርሰዋለሁ፣ የት እሄዳለሁ? እሶም አሉ እኔም አለሁ፣ እንጨርሰዋለን። እኔም አንዳውም የሚሻለኝ እሶ ቢቀጠሩ ነው። ሌላ ሰው ከመጣ እኔንም ሊያናግረኝ ስለማይችል አሉ። እኔና እሳቸው ይሄን ተመካከር። የሰበካ ጉባኤው ጸሐፊ መርጌታ ወሃቢ ጸጋ ይባላል። እሱ ጠይቃቸው ተብሎ የኔታ ዘንድ መጣ። እኔም እዚያው አለሁ። የኔታ ሰበካ ጉባኤው የመጽሐፍ መምህር ልቅጠር እያለ ነው፣ ይቀጠር እያለ ነው። እሶስ ምን ይላሉ አላቸው። አይ እንግዲህ እኔ ጡረታ ወጥተሃል ብላችሁኛል፣ ግን ሰው ቢቀጠር አልጠላም። የሆነ ሆኖ ግን የኔ ተማሪ እያለ ሌላ ሰው ቢቀጠር አልወድም። የኔ ተማሪ እንዲቀጠር ነው የምፈቅደው አሉ። ይስማማሉ በሳቸው? አዎ እስማማለሁ። እሳቸው ቢቀጥሉ ደስ ይለኛል። እኔ እቀጥላለሁ ስራዬን፣ እሳቸው ትምህርታቸውን ይማራሉ። ሲጨርሱ ወንበሬን ይረከባሉ አሉ። በዚህ ተስማምተን ለሰበካ ጉባኤው ይሄ መረጃ ቀረበ። ወረቀት ይስጧቸው የምስክር ወረቀት ተባለ። የኔታ ያው ፈርመው የመጽሐፍ መምህርነቱን ሰጡኝ ማለት ነው። ከዚያ እየተማርኩ የኔታ እስካሉ ድረስ እኔም እየተማርኩ እሳቸውም እያስተማሩ እየተረጎሙ ቀጠልን። ከዚያ በኋላ እሳቸው ከዚህ ዓለም በሞት ሲሰናበቱ የእሳቸውን ወንበር ተረክቤ እስካሁን ድረስ በማገልገል ላይ እገኛለሁ ማለት ነው።
የተወደዳችሁ ተመልካቾቻችን ወደ እናንተ ስናቀርብላችሁ የነበረ የበዓል መርሃ ግብራችን ዝግጅታችን በጣም ያማረና የተወደደ ነበረ። ብዙ እንደተማራችሁበት ብዙ ነገሮችን እንዳወቃችሁበት ተስፋ እናደርጋለን። በተለይ ቅድምም ደጋግመን እንደተናገርነው ዛሬ የበዓል መርሃ ግብር ዝግጅትን እንድናደርግ ፈቃደኛ ሆነው በቤታቸው እንግዶቹን ጋብዘው የሚበላው የሚጠጣውን አዘጋጅተው በዚህ በአማረ ሁኔታ በዓሉን እንድናዘጋጅ የፈቀዱልን ያደረጉልን የኔታ መጋቤ ሐዲስ ታመነ አበበና ወይዘሮ ባዩሽ ተስፋዬ በመኖሪያ ቤታቸው ሁሉንም ነገር ችለው እንግዲህ በዓሉን በዓለም ያሉ ኦርቶዶክሳውያን ሁሉ በቤታቸው ቁጭ ብለው በአማረ ሁኔታ እንዲያከብሩ ስላደረጉ እጅግ አድርገን እናመሰግናለን። የኔታ ከቤተሰቡ ጋር በሙሉ እናመሰግናለን። የተወደዳችሁ ተመልካቾቻችን ዛሬ ወደ እናንተ ስናቀርብላችሁ የነበረ የበዓል መርሃ ግብራችን ይህን ይመስል ነበረ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓል መርሃ ግብራት ጋር አብራችሁ እንድትሆኑ በፍቅርና በትህትና እየጋበዝን እኛ ከወዲሁ እንሰናበታችኋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። በድጋሜ መልካም በዓል ይሁንላችሁ።